አደረጃጀት አማካሪ፣ የተከበራችሁ ጥሪ ተደርጎላችሁ የተገኛችሁ የጥበብ ቤተሰቦች፣ ምሁራን፣ በባህር ዳር ዩኒቨርሲቲ እኔን የሚያስተማራችሁ ምሁራን እነ ዶክተር ዋልተንጉስ መኮንን፣ እነ ዶክተር ሞገስ ሚካኤል፣ እነ መሰረት መንክር እጩ ዶክተር፣ በባህር ዳር ዩኒቨርሲቲ ምሁራን፣ ከተለያዩ የመንግስት አካላት የመጣችሁ፣ ጥሪ አክባሪ ብላችሁ የተገኛችሁ የጥበብ ቤተሰቦች፣ የሞራልም የአማራ ባህል ኪነ ጥበብ ማዕከል ሰራተኞች ሁላችሁም የአማራ ለዛ ለጥባት መልእክትን እንዳደረግ ተፈቅዶልኝ እዚህ መድረክ ወጥቼ እንኳን ደህና መጣችሁ ለማለት እወዳለሁ። ሀገር የተገነባበት ቀለምና ውበት፣ ፍልስፍና ረቂቅ አሻራዎች አሉት። ሞራል፣ ስነ መለኮት፣ የግብረ ገብነት ምልከታዎች የየዘመናቱ እሳቤ አራማጆች ነጸብራቆች ናቸው። በየዘመናቱ የሚገኙ ምሁራን፣ አንቂዎች፣ ጠቢባን፣ ሀሳባውያን፣ አሰላሳዮች ዘመኑን የዋጀ አመለካከት ለትውልድ ያጋቡ ዘንድ በባህልና ጥበብ የተገራና በማስተዋል የተቆራኘ ትውልድን መቅረጽ አማናዊ መንገዳቸው ሊሆን ይገባል። የአንድ ሀገር የፖለቲካ እሳቤ ከሕዝብ ፍላጎት፣ ባህልና እሴት ጋር የማይጣረስ መልኩ የሚቀረጽ ከሆነ ሀሳቡ ጸንቶ ለረጅም ጊዜ የመቆየት እድል ይኖረዋል። የኢትዮጵያውያን እሴት ትህትና፣ የአብሮነት የሀሳብ ልዕልና ለማስቀጠል መጤ ሀሳብና ፕሮግራም ሳይሆን ሀገር በቀል እውቀት፣ ሀገር በቀል እሳቤ ላይ መስራት ያስፈልጋል። ባህል የአንድ ሕዝብ ከሌላው የሚለይበትን የአኗኗር ስርዓትን፣ የእምነትን፣ ትውፊትን፣ ገጽታን፣ በአጠቃላይ የሰው ልጅ ቁሳዊና መንፈሳዊ ሀብቶችን ያካትታል። የሰብአዊና ቁሳዊ ልማት መሰረት ነው። መነሻውን ባህል ላይ ያደረገ የትኛውም ልማት ዘለቄታዊ ብልጽግናን፣ ሰላምን፣ ብሔራዊ አንድነትን መፍጠር እንደሚችልም ይታመናል። የአማራ ሕዝብ እንግዲህ ያስተሳሰብ አብሮ የመኖር ጥግ፣ አብልቶ አጠጥቶ ይቅርታ እስከመጠየቅ ትህትና፣ የሰው ልጅ አብሮ የመኖር የመጨረሻው መዳኛ መሆኑን የሚያውቅ፣ እንደ ወይን የሚጣፍጥ ጠላ፣ እንደ ህብስት የሚያጠግብ ምግብ አዘጋጅቶ ካበላ፣ ካጠጣና ካጠገበ በኋላ በመጨረሻ የጠመቀውን ጠላ በእጁ ይዞ ወንድሞቼ፣ ጠላዬ በቀጠነ፣ እንጀራዬ በሳሳ፣ ወጤ ባልጣመ ይቅርታ አድርጉልኝ ብሎ ይጠይቃል። ይህ የአብሮነት የወዳጅነት ጥግና ያስተሳሰብ ልዕልና ከእኛ ሀገር ውጭ የት ይገኛል? የሰው ልጅ ከምግብና ከመጠጥ፣ ከስጋዊ ፋይዳ እንዲሁም ከሰው ሰራሽ ቁስ ከፍ አድርጎ ማየት ሰውነት። ይህ ትህትና አብሮ የመኖርና የመከባበር የሀሳብ ልዕልና አንተ ትብስ አንቺ ትብሽ ብሎ የሚኖር፣ ስለ ሀገር ዘብ የሚቆም አጉራሽ ተኳሽ አማኝ ሕዝብ ነው። ይህን የመሰለ ባህላዊ አኗኗር እሴት እያለን ዛሬ አብልተን ሳይሆን ተናግረን የምንናቆር ለምንድን ነው? ተቀራርበን ተከባብረን ተደማምጠን ችግሮቻችን መፍታት ስንችል ለመለያየት የምንጣደፍ ለምንድን ነው? በሀሳብ ልዕልና ማመን ፊተኞች ሆነን ሳለ ወደኋላ እያየን ወደፊት እንደሚሄድ አሽከርካሪ የምንሆንበት ለምንድን ነው? እንግዲህ ያለንበት ጊዜ ውሃ ሙላትን ይመስላል። ጥላቻ በተለያየ መልኩ ያናወዛቸው ሁሉ በአማራ ላይ ዘግናኝ ግፍ በመፈጸም አንድ መሆናቸው ከትናንት እስከ ዛሬ እያየን ነው። የሕዝባችን ሸክም ግን ማን ያቅልለት ብሎ መጠየቅ ያስፈልጋል። መንግስት እንደ መንግስት፣ ህዝብ እንደ ህዝብ መሆን አለበት። ቤተ እምነትም እንደ ቤተ እምነት፣ ወታደርም እንደ ድርሻው ሚናውን መወጣት ይገባዋል። ሀገርን ማሻገር በያዝነው ጊዜ ካልቻልን አጣብቂኝ ውስጥ እንደምንገባ በማየት በማስተዋል መራመድ፣ በመደማመጥ መነጋገር፣ የጥበብን መንገድ መጠቀም፣ በብልሃት መራመድ ጊዜው የሚጠይቀው ነው እንጂ ጥሩ ንግግር በመናገር ከህዝብ ጭብጨባ በመልቀም በርካሽ ተወዳጅነት ለፖለቲካ ግብ ማሳለጫነት መጠቀም ሀይ ሊባል የሚገባው ተግባር ነው። ህዝባችንም ስራና ሰራተኛን ማድነቅ እንጂ የመድረክ ላይ ጥሩ ተናጋሪን መሸለም አይገባውም። ከምንም ነገር በላይ አስተሳሰብ፣ አመለካከት፣ እይታዎቻችን በህሊናችን ጥግጋት የሚፈጥሩት ዓለም የሀገርና ትውልድ መጻኢ ዕጣ ፈንታዎችን የመወሰን አቅማቸው ከፍተኛ ነው። ሀገርና ትውልድን በብልሃት መቃኘት፣ ጥቂቱን በማድረግ ልምዳችን ውስጥ ግዙፉ ሸክማችንን ማቅለል የእኛ ዘመን ተግባር መሆን አለበት። እንግዲህ እኛም ከድባቴ ከቆየንበት በመውጣት በጥበብ ስለ ህዝባችን፣ ስለ ሀገር ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች ሂስ መስጠትና ምሁራዊ አስተምህሮ በባህላዊ መሰረት ተቃኝቶ በዝለ ጥበባት በየወሩ እንዲደርስ እሱን ታሳቢ አድርገን ለመከወን የአማራ ለዛ ወርሃዊ መርሃ ግብር አሰናድተናል። የአማራ ክልል ሙሉ ዓለም ባህልና ኪነ ጥበባት ማዕከል ያሰናዳው ይህ የአማራ ለዛ እዝለ ጥበባት ስነ ግጥም፣ አነቃቂ ንግግሮች፣ ዲስኩር፣ ሙዚቃ፣ ባህላዊ ውዝዋዜና አጭር ቲያትር በታዋቂ ምሁራንና ከያንያን የሚደርሳችሁ ይሆናል። በያዝነው መጋቢት ወርም የህዳሴ ግድባችን ከተጀመረ 11ኛ ዓመታትን አስቆጥሯል። እሱንም አስመልክተን አባይ በወንዝነቱ ተገርቶ ወንዝም ሐይቅም ሊሆን ስራዎች እየተሰሩ በሚገኝበት በዚህ ጊዜ በቅርቡም ኃይል ማመንጨቱን ተከትሎ የእኛን ትውልድ በእጅጉ የሚያኮራና ያገኘናቸውና ድሎች፣ በረከቶች በማሰብ የኢትዮጵያን የሉዓላዊነት መገለጫና ለሁለንተናዊ ብልጽግና መዳረሻ ፈርቀዳጅ የሆነው የታላቁ የህዳሴ ግድብን በማይናወጥ በምክንያታዊነት መርህ ጸንተን ከፍጻሜ እንዲደርስ የህዝባዊ ተሳትፎ እንዲቀጥል መነሳሳትን ለመፍጠርም በዛሬው መርሃ ግብራችን እናስበዋለን። ክቡራትና ክቡራን፣ ጠሪ አክባሪ ብላችሁ በአማራ ለዛ እዝለ ጥበባት የኪነ ጥበብ ምሽት ወይም መርሃ ግብር ስለተገኛችሁ እያመሰገንኩ ይህ የአማራ ባህልና ኪነ ጥበባት ሙሉ ዓለም ባህል ማዕከል እልፍኝ የአማራ ለዛን ትቋደሱ ዘንድ እየጋበዝኩኝ የዕለቱ የክብር እንግዳ አቶ ግርማ የሺጥላ የአማራ ብሔራዊ ክልላዊ መንግስት የርዕሰ መስተዳደሩ የሕዝብ ግንኙነትና አደረጃጀት አማካሪ ኪነ ጥበብና ቀጣይ ተስፋችን በተመለከተ መድረኩን ሀሳብ እንዲሰጡበት ወይም መልእክት እንዲያስተላልፉ በክብር እጋብዛለሁ። አመሰግናለሁ። ወጣት ናቸው።
ነኝ አይደል? እንደምን አመሻችሁ። ከሁሉ አስቀድሜ የሙሉ ዓለም የባህል ማዕከል ኃላፊ እና እንደዚሁም ሙያተኞች፣ የተቋሙ አጠቃላይ አጋር አካላት እና ባለቤቶች እንዲህ አይነት ፕሮግራም አዘጋጅታችሁ ታዳሚ እንድሆንና መልእክትም እንዳስተላልፍ ስለጋበዛችሁ ከሁሉ አስቀድሜ ደስታዬ ላቅ ያለ ነው። ስላረፈድኩም ይቅርታ እየጠየቅኩ መልእክቱን አጠር ባለ መንገድ ለማስተላለፍ እሞክራለሁ። በዚህ መድረክ በዋነኛነት ታዳሚ መሆንን ነበር እኔ የመረጥኩት። ያው ግን ሁላችንም እንደምናውቀው የህብረተሰብ እድገት ፍጥነትና ጥራቱ የሚወሰነው ያ ህብረተሰብ በተመራበትና እየተመራበት ባለው አስተሳሰብ ነው። አስተሳሰብ በጥቂት አካላት ይመነጫል። ይሄ የመነጨ አስተሳሰብ ግን አንድ ተውቦ መጨረሻ ላይ እንደምናየው ሐውልት ቀድሞ በሰው ሕሊና፣ በሰው አእምሮ፣ በሰው ልብ ውስጥ ያ ዲዛይን ይፈልቃል። ይህ አይነት ቢሆን ብሎ ያሰበውን ካፈለቀ በኋላ የግንባታ ሂደቱ ታንጾ የመጨረሻውን ቅርጽና መልክ እስኪይዝ ድረስ ያለው ሂደት የተዋናያን ኃላፊነት ይሆናል። ግን አስቀድሞ የመነጨው ሀሳብ መልካምና ለሰው ልጆች የሚያስደስት ከሆነ ውጤቱም መጨረሻ ላይ ቅርጽና ይዘቱን ሲይዝ መልካም ይሆናል። ካልሆነ ደግሞ አስቸጋሪ ይሆናል። ከሁሉም በላይ የሚመነጩ ሀሳቦች ደግሞ የሚተላለፉበት መንገድ ሀሳቡን በፍጥነት ለማድረስ፣ በተለይ ደግሞ ከሀሳቡ መድረስ ጋር በተያያዘ የሚታነጸው ትውልድ የአሁንና የነገ መሪ እንዲሆን በማድረግ በኩል የሚደርስበት መንገድ በጣም ወሳኝ ነው። አሁን የደረስንበት የዓለም የቴክኖሎጂ ደረጃ ደግሞ ሀሳብ እንደፈለቀ ሊደርስ የሚችልበት እጅግ ፈጣን የሆነ የግንኙነት መረብ አለ። ስለዚህ ያ ሀሳብ ሳይታነጽ ያለበት የሀሳቡ የብስለት ደረጃ በወጉ ሳይስተዋል ሊተላለፍ ይችላል እና በዚህ ወቅት በህብረተሰብ ግንባታ ስራ ውስጥ ሀሳብ በማስተላለፍ በኩል እንዲህ እንዳሁኑ እኛ በተገኘንበት በአዳራሽ ተቀምጦ ጊዜ ወስዶ ሀሳብን ለመካፈል የሚደረገው ጥረት በእጅጉ ከባድና ፈታኝ እየሆነ ነው ያለው በዚህ ምክንያት። ስለዚህ ለዚህ ፕሮግራም ከሁሉ አስቀድሜ መናገር የምፈልገው በዚህ መልክ ሀሳብ ማስተላለፍ በሀሳቡ ከመዝናናት ባሻገር ትውልድ ለማነጽ ጊዜያችሁን ሰውታችሁ ፕሮግራሙ መዘጋጀት አለበት፣ በእጅጉ አስፈላጊ ነው ብላችሁ ያለውን ተግዳሮት ሁሉ ተሸክማችሁ ፕሮግራሙን ላዘጋጃችሁት አካላት በራሴም በምመራው ተቋምና በክልሉ መንግስትም ማመስገን እፈልጋለሁ። ከዛ ቀጥሎ ኪነ ጥበብ በህብረተሰብ ግንባታ ስራ ውስጥ ለህብረተሰቡ እድገት በጣም ወሳኝ ነው። በዚህ በኩል ለእናንተ ለማስረዳት ጊዜ መውሰድ የለብኝም። ግን ደግሞ እንዴት እየተጠቀምንበት ነው? አሁን ባለው ሁኔታ በአማራ ክልልም ይሁን በኢትዮጵያ ብዙ ፍላጎቶች አሉ። ይሄንን ፍላጎት መሰረት ያደረገ የግንባታ ስራውን በመስራት በኩል ህብረተሰብን የምናንጽበት ብዙ መንገድ አለ። ከነዚህ መንገዶች ግን እያዋዛ መልእክትን በሚገባ በልብም በአእምሮም ውስጥ ለተራዘመ ጊዜ ባለቤቱ ወይም ታዳሚው እንዲወስደው በማድረግ፣ በህይወት ልምምዱ ደግሞ ይበልጥ የስራ መሳሪያ እንዲያደርገው፣ ራሱ ኪነ ጥበብን የሚከተል፣ እሷን የህይወት መመሪያ ያደረገ ይበልጥ እሷን በማዳበር መልእክት እንዲያስተላልፍ፣ ሌላው አካል ደግሞ የተላለፈለትን መልእክት ይዞ በየስራ ስምሪቱ እንዲጠቀምበት ለማድረግ ትልቅ መሳሪያ ነች። ግን የምናስተላልፍበት የምንጠቀምበት መንገድ ገና ብዙ ይቀረናል። ይህም ማዕከል ጨምሮ በአግባቡ አደራጅተን የሙያተኛውን አቅም የተቋማትን አቅም በሚገባ እየተጠቀምንበት አይደለም። በዚህ በኩል ያለውን ችግር ከተቋማት ኃላፊዎቹ ጋር ለመነጋገር ሞክረናል። ባሰብነው ልክ እየሄደልን አይደለም እንጂ በአማራ ክልል ሁኔታ እንዴት አድርገን እንስራበት ብለን በጦርነቱ ውስጥ ለነበረን ስራ በተጠቀምንበት ልክ በልማት ስራውና በሌሎች የትውልድ ግንባታ ስራዎቻችን ውስጥ እንዴት እንስራ፣ ለዴሞክራሲያዊ ልማቱ፣ ዴሞክራሲ በራሱ በኪነ ጥበብ ውስጥ ሊለማ የሚችል አንድ ትልቅ ስራ ነው። የማህበራዊ ልማት ስራ ላይ፣ የኢኮኖሚ ልማት ስራ ላይ በውስጣችን ግብረገብነትን ከምንም በላይ ተርበናል። ግብረገብነትን ማዕከል ያደረገ የግንባታ ስራ ያስፈልገናል። ዘርፈ ብዙ ሁለንተናዊ ስራ ያስፈልገናል። ስለዚህ ሌሎችን ተቋማት እንደምንጠቀመው ሁሉ ኪነ ጥበብን እንድታብብ የበለጠ ለህብረተሰብ ግንባታ ልታገለግል በምትችልበት መንገድ የምንጠቀምባቸው ተቋማት ላይ እንዴት አድርገን እንስራ የሚለው ምክክር፣ ንግግር ያስፈልገዋል። በዚህ በኩል በክልሉ መንግስት ዘንድ ፍላጎት አለ። የተጀማመሩ የተነጋገርናቸው ስራዎች አሉ። የመጀመሪያው በዚህ በኩል ተቋማዊ ጥንካሬ እንዲኖረን በተቋሙ በኩል አንዳንድ የተጀማመሩ የመልሶ ማደራጀት ስራዎች አሉ። ከመልሶ ማደራጀት ስራው በኋላ ግን የተሟላ ውይይት፣ ንግግር ያስፈልጋል። ራሱን የቻለ ሰፊ መርሃ ግብር ማውጣት ይጠይቀናል። ከዚህ አንጻር በዚህ መድረክ ብቻ ሳይሆን ከተቋም ኃላፊዎች ጋር ቁጭ ብለን የተወሰነ ለማውራት ሞክረናል። በዚህ መድረክም ይፋ የምናደርገው በአማራ ክልል ብቻ ሳይሆን ለአጠቃላይ ሁለት ነገሮችን አጠናክረን መስራት ይኖርብናል። በራሳችን አንድ እንደ ክልል የምንሰራው የራሳችን የሆነ የህብረተሰብ ግንባታ ስራ አለን። ሁለተኛው ለሀገር የሚተርፍ አገራዊ ግዴታዎች ይኖሩብናል። አገራዊ ግዴታውን ለመወጣትም ለምናደርገው ጥረት በውስጣችን ከምንሰራ ያለፈ ኃላፊነት አለብን። ይሄ ደግሞ በተለይ ያለንበት ወቅት የተለየ የፖለቲካ ሽግግር የሚካሄድበት ወቅት በመሆኑ የተለየ ጥረት ያስፈልገዋል። በዚህ የሽግግር ወቅት አጠቃላይ ህብረተሰቡ የነበረውን አገረ መንግስት ውጤታማ በሆነ መንገድ ለማስቀጠል የሚያስችል የፊት ለፊት በሚዲያ formal informal የምንለው ንግግር፣ ውይይት ያስፈልገዋል በጣም በሰፊው። በዚህ በኩል ኪነ ጥበብ ትልቅ ዋጋ ይኖራታል።
እና በራሳችንም ከራሳችን ያለፈም እንደ ሀገር በምንሰራው ስራ ላይ የሚደረገውን እንቅስቃሴ ተቋማዊ በሆነ መንገድ ሁሉንም አቅሞች አስተባብሮና አሟጦ መጠቀም ያስፈልጋል። መልእክቶቻችንን ከምናስተላልፍባቸው መንገዶች አንዱና ግዙፍ አቅም ነው። ይሄን አቅም በሁሉም ተቋማት ውስጥ ተበታትኖ የሚገኘውን ወደ አንድ platform አምጥቶ ሊያንቀሳቅስ የሚችል፣ ከሁሉም በላይ ደግሞ ይሄም ክልል አገሪቱም የወጣት ሀገር ነች። በዚህ ወቅት ይሄን ወጣት የዛሬና የነገ መሪ ሊያደርግ የሚችል፣ የዛሬና የነገ ተጠቃሚ ሊያደርግ የሚችል፣ የፖለቲካ ሽግግሩ እዛው እያለ የኢኮኖሚ ሽግግር፣ የባህል ሽግግር እንዲያመጣ ስራ ያስፈልገናል። ስለዚህ በዚህ ምሽት የተዘጋጀው ፕሮግራም በራሱ በመንግስትና በጉዳዩ ላይ የተዋናይና አካላት፣ ተዋናይ ስል የመድረክ ተዋናይ ማለት ሳይሆን የኪነ ጥበብን ስራ ለማሳለጥ የሚያስችል ተቋማዊ ኃላፊነት ያለባቸው፣ ግለሰባዊ ኃላፊነት ያለባቸው፣ የቡድን ኃላፊነት ያለባቸው፣ ከሁሉም በላይ ደግሞ ፍላጎት ያላቸው አካላት የሚሳተፉበትና በጋራ ተቀናጅተን የምንሰራበት መንገድ ምን ይሁን የሚለውን ከየትኛውም አካል የሚመጣውን የሚመነጨውን ሀሳብ በበኩላችን እንደ መንግስትም ጉዳዩን የሚሳለጥበት፣ የሚፈጥንበት እና የተሻለ አደረጃጀት እንዲኖረን ለማድረግ ጥረት እናደርጋለን። ስለሆነም በእኛ በኩል ተቋማዊ ጥንካሬ እንዲኖረን፣ ህብረተሰባዊ ጥንካሬ እንዲኖረን፣ ሙያዊ አቅማችንን አሟጠን መጠቀም የምንችልበት ሁኔታ እንዲፈጠር ከሁሉም ቀድመን የምንሰራው ተቋም እንዴት እንገንባ፣ ምን አይነት ተቋማዊ አቅም ይኑረን የሚለውን ነገር የተቋሙን ባህሪ እዚህ ዛሬ ላንወስን እንችላለን። ግን ተቋማዊ አቅም እንዲኖረን በማድረግ በኩል በበኩላችን በሙሉ ኃላፊነትና በባለቤትነት ለመወጣት የጀማመርናቸው ስራዎች አሉ። ይህንን ከዩኒቨርሲቲዎችም ከምሁራንም ጋር ተመካክረን እንሰራለን የሚለውን አንዱም በዚህ መድረክ ቃል ለመግባት እንፈልጋለን። ከዛ ቀጥሎ ያው ልክ እንደ ዛሬው ፕሮግራም አስጠብቀን ሁሉም ነገር በባለቤትነት መሳተፍ ላንችል እንችል ይሆናል። ግን ደግሞ ቀጥለን በእኛ በኩል ያ ተቋም ሲገነባ ድርሻ ይኖረናል። ተቋሙ እንዲይዝ የሚፈለገውን ቅርጽና ይዘት በተመለከተ ከሁሉም በላይ እንዲህ አይነት ስራዎች ኢንቨስትመንት ያስፈልጋቸዋል። መሰረታዊ ማነቆ የሚሆነው የሙያ አቅም አይደለም፣ የተሳታፊዎች ጥረት አይደለም። ብዙ ጊዜ የሚያጥረን ካለን ውስን ሀብት ለየስራዎቹ የሚመጥናቸውን ኢንቨስትመንት መመደብ ላይ የሚያጋጥም ችግር ነው። በዚህ በኩል ያለውን ችግር መፍታት የሚያስችል በአሁኑ ወቅት ያለንበት ይታወቃል፣ ቀውስ ነው። ግን ከቀውስ መውጣታችን አይቀሬ ነው። ከቀውስ በወጣን ጊዜ ወይም ለመውጣት በምናደርገው ጥረት ውስጥ ሆነን ለዚህ ዘርፍ የሚያስፈልገውን ኢንቨስትመንት እንዲኖር በማድረግ በኩል በየደረጃው ንግግር፣ ውይይት ያስፈልጋል። እሱን ራሱን አስችለን ተገቢው የሀብት ምደባም እንዲኖር ጥረት እናደርጋለን። ጠቅለል ባለ መንገድ ዛሬ ባለው ምሽት ውስጥ መንግስት በዚህ ዘርፍ የሚደረገውን እንቅስቃሴ በሙሉ ልብ እንደሚደግፍ፣ በባለቤትነት እንደሚሰራና ጥረት እንደሚያደርግ፣ ይሄ ግን አጠቃላይ ሪፎርም እንደሚያስፈልገው ግምት ውስጥ ገብቶ በአንድ ጊዜ እውን የሚሆን ስራ አይደለም። የሁላችንም ተሳትፎ ይጠይቃል። ሁላችሁም በጋራ ሆነን ጥረት የምናደርግበት ሁኔታ እንዲፈጠር ለእናንተም ጥሪ እናስተላልፋለን ማለት ነው። ከወደ እናንተም ምን ያስፈልጋል? በእያንዳንዱ ዘርፍ ውስጥ ብዙ ፍላጎት አለ። እዚህ ሀገር ፍላጎት መዓት ነው። የሀብት እጥረት ደግሞ ሁሉንም ነገራችንን ቀፍድዶ ይዘናል። ግን ምን አለ፣ ማንም የማይወስነው የሰው ልጅ የፈጠራ ሀሳብና የሰው ልጅ ነገሮችን መፍትሄ አስቀምጦ የመሞገት የመስራት አቅም አለ። በዚህ ዘርፍ ደግሞ ያላችሁት ሰዎች አቅማችሁ በተለያየ መንገድ፣ እንግዲህ ዛሬ እኔ እንዴት አባብለው በጣም ካለበት ውጥረት ውስጥ እንዳመጡኝ ያውቃሉ። በብልሃታቸው ማለት ነው። መገኘት አለብኝ፣ ግዴታዬ ነው። ሌሎችም እንደኔ ያሉ ሰዎች ኃላፊነታቸው ነው። ግን ብዙ ነገር ውጥረት ውስጥ ይይዘናል። ነገም እዚህ መድረክ ላይ ተናግሬ ከወጣሁ በኋላ በየመድረኩ ቃል እንድንገባ ግድ የሚሉ ብዙ ስራዎች አሉ። ከተናገርን በኋላ የምናደርገው ጥረት እንደተጠበቀ ሆኖ ከእናንተ ደግሞ ምን ያስፈልጋል? መሞገት፣ መግፋት እና ለዚህ ነገር ለውጥ እንዲመጣ ከፍተኛ የሆነ የተባበረ ጥንካሬ ያስፈልጋል። ስለዚህ በዚች በምሽቷ ሁላችሁም በልባችሁና በአእምሯችሁ ያለውን ነገር የፈጠራ ስራችሁን አቅርባችሁ አስተዋጽኦ አድርጋችሁ ከመበተን ባሻገር ቅድም ያልኩት ተቋማዊ ጥንካሬ እንዲመጣ የየአቅማችሁን ግፊት መወትወት፣ የተደራጀ ትግል ያስፈልገናል። በዚህ በኩል እናንተም የዘወትር ግፊታችሁን እንድታካሂዱ፣ ተቋሙ እንዲመሰረት ጥረት እንድታደርጉ። እንግዲህ ቅድም በሕይወት የተለየንን የሙያው ባለቤትና እንዲያውም የተቋም መሪ ነው አስበናል። ነፍስ ይማር፣ በገነት ያኖሩልን። ግን ደግሞ እነሱም የማይረሱበት፣ ይበልጥ ስራቸው ከዛሬ ወደ ነገ የሚተላለፍበት ሁኔታ እንዲፈጠር ተቋም የግድ አስፈላጊ ነው። በእኛ ሁኔታ ችግሩ ምንድን ነው? ሁለት ነው። አንድ፣ ተቋም መገንባትም አንፈልግም። የመጀመሪያው የፍላጎት ጉድለት አለ። ሁለተኛው ተቋም እንዴት እንደሚገነባ አውቀንም ፍላጎቱ ቢፈጠር እንኳን ችሎታው ያንሰናል። ትውልድ ተሻጋሪ ተቋም በዚህ በኩል ከወደ እናንተ ከፍተኛ ግፊት እንፈልጋለን እና ለእናንተ በዚሁ አጋጣሚ እኩል አብረን እንድንገፋ፣ ስራውን እንድንሰራ የየበኩላችሁን አስተዋጽኦ እንድታበረክቱ ጥሪ አስተላልፋለሁ። በመጨረሻ የዛሬው ምሽት እኔ ታዳሚ በመሆኔ የዛሬ ምሽቴን በጥሩ ሁኔታ እንደማሳልፍ ተስፋ አለኝ። ለእናንተም መልካም መዝናናት፣ እውቀት መገብየት እና ከሁሉም በላይ ደግሞ የጫርናትን ተስፋ የምናሳካበት ሁኔታ እንዲፈጠር መልካም የባህል ማዕከሉ የአማራ ለዛ ኪነ ጥበብ ምሽት እንዲሆንላችሁ እመኛለሁ። መልካም ምሽት። አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን። አንድ የሞራል ስጡልን እስኪ ለሁሉም።